ቅድስት፣ አንቺ ሆን ብለሽ ምሳሌ ለመጉዳት እንደማታስቢ እኔ በደንብ አውቃለሁ።
ይህንን ማህሌት ናት ልታደርግ የምትችለው። እኔ ምንም አላደረግኩም።
ቆይ ቅድስት ተረጋጊና ያየሽውን የሰማሽውን ሁሉም ነገር ንገሪኝ እባክሽ ቅድስት።
አንድ ቀን ማህሌትና የፍራታ መኝታ ክፍል ውስጥ ቁጭ ብለው ሲያወሩ ሰምቻቸዋለሁ።
እሺ ሌላስ?
ቤትና መኪናው የሚሸጠው በምሳሌ ምክንያት በመሆኑ እሷ ብትሞት አይሸጥም ሲሉ ሰምቻቸዋለሁ። አንድ ቀን ደግሞ ማህሌት መድኃኒቱን ስትቀይር አይቻታለሁ።
የምሳሌን መድኃኒት?
አዎ ጋሼ።
ባይንሽ አይተሻል?
አዎ። ምን ያስዋሸኛል? እኔ የጠሉኝም ስላወቅኩባቸው ነው። ከዚህ ቤትም እንደወጣ ይፈልጋሉ።
አንቺ ልጅ ዛሬ ቆይ ምንድን ነው የምታወሪው?
እኔ የሆነውን ነው የምነግርህ።
አምላኬ፣ እኔ ይሄን ማመን ይከብደኛል። አይሆንም።
ትናንት ምሳሌም የታመመችው ወይ ምግብ ውስጥ ወይ መድኃኒት ውስጥ መርዝ ጨምራበት ነው የሚሆነው።
ችግር የለውም፣ ግን ለምን ሁሉ ነገር እስከዛሬ አልነገርሽኝም?
ምክንያቱም ቅድም ነገርኩክ። አሁን ከቻልክ ምንም እንዳልተፈጠረ አሁን።
ቅድስት፣ ይህን ነገር ስለነገርሽኝ አመሰግናለሁ። ከዚህ በኋላ ያለው ውሳኔ ግን የሚሆነው የራሴ ነው።
ጋሼ ተረጋጋ። በስሜት ማይሆን ነገር ካደረክ ምሳሌን አስባት። ያላንተ እኮ ማንም የላትም ምሳሌ። መረጋጋት አለብህ። ምሳሌ ማሳከም አለብን። ሌላ ችግር ውስጥ መግባት የለብም። አሁን ምሳሌ መጠበቅና ምሳሌ ማሳከም ላይ ብቻ ነው ትኩረት ማድረግ ያለብህ።
ወይኔ ብሩክ፣ ቆይ ገላትስ ቢሆን ምሳሌን አጥቻት ቢሆንስ? ልጄን አጥቻት ቢሆንስ?
በቃ ይኸው ፈጣሪ ጠብቋታል። አሁን ማለት ስትመጣ መረጋጋት ነው ያለብህ። ምንም እንደተፈጠረ ማሳየት የለብህም። ይኸው እግዚአብሔር ጠብቋት የለ
ምኑን ጠበቃት? ልጄን አጥቻት ቢሆንስ?
ይኸውልህ
ሰላም ሰላም፣ ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ዛሬ ምን ተፈጠረ? ቅድስት ዛሬ ምን አደረገችው? ቅድስት ሁሉ ነገር ሜላትን አጋለጠችው። ብሩክ እያንዳንዱ የሰራችው ምሳሌ ላይ ያደረገችው ነገር በሙሉ ሜላት አጋለጠችው ማለት ነው። ብሩክ በጣም ደንግጧል። መቀበል አልቻለም፣ ማመንም አልቻለም። ምክንያቱም እንደዚህ ታደርጋለች ብሎ በጭራሽ አልጠበቃትም ነበር። ሜላት እንደውም ስትማግጥበት እንደውም ልጁን ለመግደል እየሞከረች እንደሆነ እንደውም ምሳሌ ካልሞተች ሀብቱ አይሸጥም ወይም ደግሞ መኪና ወይም ቤቱ አይሸጥም፣ ስለዚህ ምሳሌ መግደል አለብን ብላ ወስናለች ማለት ነው። ስለዚህ መኪናውና ቤቱ ምሳሌን ለማሳከም ለመሸጥ የተዘጋጀው እንዳይሸጥ ታጋጉላለች ማለት ነው። ምክንያቱም ምሳሌን ለመግደል ስለወሰነች ማለት ነው። ከእፍራታ ጋር አንድ ላይ ሆኖ ምሳሌን ለመግደል ይወስናሉ። የተለያዩ መድኃኒቶችን እየቀየሩ ከዛ በቅድስት እያሳበቡ ነበረ። ቅድስት ነች እንደዚህ ያደረገችው፣ ቅድስት ነች የመረዘችው። ብሩክ ቅድስትን እጅግ በጣም ያምናታል እና በየጊዜ የምታሳቡን የምታመጣው የመድኃኒትና መድኃኒት እንደዚህ ብናደርግ የምትለው እፍራታ ከእህቷ ጋር ከሜላት ጋር ሆና አሁን ያለን አማራጭ ቅድስትና ምሳሌን ማስወገድ ብቻ ነው እያለች ታወራለች። ነገር ግን ቅድስት ትቀድማቸዋለች። አንድ እርምጃ ወደፊት ነው የምትለው፣ ምክንያቱም እያንዳንዱ ነገር የሚያደርጉት ነገር ስለምታውቅ ማለት ነው። እየተደበቀች record ታደርጋለች፣ እየተደበቀች ታያቸዋለች ማለት ነው። ግን ቅድስት ለማስወገድ እና ቅድስትን ለማስወጣት እንደውም እንድትፈራ እስር ቤት እንድትገባ እያደረጉ ለማድረግ ይወስናሉ። ነገር ግን ቅድስት እኔ ማንንም አልፈራም፣ ምንም ብመጣም ምንም ጥፋት ስለሌለብኝ ስለም ችግር የለውም ትላቸዋለች። እሱ እኔ ሰውን እሷን ብቻ ነው የምሰማው እያለች ሜላት በጣም ትናደዳለች። ቅድስት ሁሉ ነገር ታውቃለች። ሜላት ብሩክ ላይ እንዴት እየማገጠች እንደሆነ እያስመሰለች እንደሆነ እና ውሸታም እንደሆነ ቅድስት በጣም ታውቃለች። ነገር ግን ቅድስትን ለማስወጣትና ቅድስትን ለማሳቃየት ሜላት ቆርጣለች ማለት ነው። እዚህ ቤት ወይን ሬሳሽ ነው የምትወጪ፣ አንድ በፍቅር ውጪ እያለቻት ነበር። ነገር ግን ቅድስት በጭራሽ እኔ አልወጣም፣ እኔ አልወጣም ምሳሌን እዚህ ትቼ በጭራሽ አለ ደግሞ ልጅ ብሩክ ተረጋጋው፣ ምንም እንዳልተፈጠረ እንሁን፣ ምንም ነገር እንዳላውቅን እንሁን። ፍቹ ቀን እስኪደርስ ድረስ ብሩክ ለመፋታት ስለወሰነ ቅድስት ደግሞ ለማረጋጋት እየሞከረችው ነበር። ምንም እንዳልተፈጠረ እናስመስል፣ ከዛ በኋላ እሷ ሳታስብ አንተ ጉድ ትሰራዋለህ ትለዋለች። ግን ብሩክ ራሱን መቆጣጠር አቃተ። በጭራሽ ልጄን ታሳጣኛለች፣ አንድ ልጄ አንድ ብሌኔን እሷን አጥቼ እኔ መኖር አልችልም እያለ በጣም እየጮኸ ነበር። እሺ ብሩኬ በቃ ተረጋጋው፣ ያለውን ነገር ተረጋግተን ነው ማለት ፊት ምንም እንዳላየ ምንም እንዳልሰማ አስመስል እያለችው ነበር። እኔ እንደዛ ማድረግ አልችልም፣ ልጄ እኮ አጥቼ ነበር ለትንሽ እንዴ ልጄን ትመርሳለች እያለች በብዙ ጊዜ ልጇን ለመመረስ እየሞከረች ነበር። አንዴ በምግብ አንዴ በውሃ አንከዛ ቅድስት ራሱ መመረስ ትሞክራለች። ይሄን ያህል ጥላቻ ለምን በአንድ ፍሬ ልጅ ለምን አስፈለገ? ግን ሜላት የምትፈልገው ሀፍትና ብሩክን ብቻ ነው። ሀፍትና ብሩክ ምክንያቱም ቤቱ መኪና እንዳይሸጥ የሚሸጠው ለሕክምና ሲሆን፣ ስለዚህ እሷ ከሞተች ሕክምና ስለሚቀር ቤቱና መኪና መሸጥ ይቀራል ማለት ነው። እሱን ብቻ ነው ሜላት የምታስበው። ነገርም ብሩኬ ማስሙ ልጁን ማዳን ብቻ ነው። ቅድስትም እንደዛው የአደራ ልጅ አደራ እናቷ ቅድስትን አደራ ስላለችው ቅድስት ሜላት ምሳሌ በጭራሽ እንድትጎዳ ስለማትፈልግ ያለውን ነገር እየተፋለመች ነው። ግን ብዙ ነገር እና ቅድስትን ለማስደብደብ ቅድስትን ለማሳገድ ይወስናሉ። ምሳሌን አስጠለፍሽ ተብላ እንድትጠየቅ አሳገተቻት ብላ እንድትጠየቅ እኔ በጭራሽ አላሰጋሽ፣ ተረጋጋና ስማኝ ሁሉ ነገር እያደረገችው ያለች ሜላት እኔ ምን ላድርግ ልጄን ላጣት ነበረ እኮ አንድ ልጄ አንድ ልጄ አንድ ልጄ እንዴት እኔን ታሳጠኛለች እያለች ሜላት በጣም ደስ ብሏት በሌላ ነገር እያሰበችው ነው። አሁን ተቃርባለሁ ቅድስትና ምሳሌን ገድያቸው ከዛ ብሩኬና እኔ ነፃ ነው ነፃነት አግኝተን እንኖራለን ታስባለች። ይህ ነገር ካልተሳካ ግን እያለች ምሳሌና ቅድስትዬ በጣም ደስተኞች ናቸው። ምሳሌ ቅድስትን እጅግ አርጋ ነው የምትወዳት። በቃ ልክ እንደ እናቷ ነው የምታት እናቷ እንድትሆን ትፈልጋለች። ምሳሌ በጣም ደስተኛ ነች። ሜላት ግን ይህ ስታይ በጣም ትናደዳለች። ቅድስትን ምሳሌ ሜላትን ወይም እፍራታን በጭራሽ አትወዳቸውም። ለምንድን ነው የማትወዱን ብሎ ይጠይቋታል። ክፉ ናቸው ትላቸዋለች። በዛ የተነሳ እሷን ለመግደል ይወስናሉ። እና ከቅድስት ጋር ግን እጅግ በጣም ደስተኛ ነች። ብሩክ ጋር ምንም እንዳልተፈጠረ እያስመሰለች ነው። እስቲ አንዴ እንኳን እውነቱን ንገሪኝ እያላት ነበር። ነገር ግን እሷ በጭራሽ እውነቱን መናገር ፈቃደኛ አይደለችም። ሁሌ እየዋሸች ነው። እየማገጠችም እንዳልሆነ ከሞገስ ጋር እየማገጠች እንደሆነ ምን እያደረግሽ እንደሆነ ንገሪኝ። አይ ምንም እያደረግኩ አይደለም፣ እንዳጋጣሚ እኮ ሊያናግረኝ መጥቶ ነው እያለች ብሩክ ግን ግራ ገባው። ምክንያቱም የማየው ነገር ሞገስም እያስመሰለ ነው፣ ሜላትም እንደዛ ሞገስም ከገዛ ሚስቱ ጋር ከገዛ አልጋ ጋር እየማገጠች መሆኑን ስለደረሰበት ምንም ነገር አልመሰለውም። ከዛ ምንም እንዳልተፈጠረ እንዳጋጣሚ ቤቱ እንደመጣ እየነገረው ነበር። እንዳጋጣሚ እዚህ ነው የመጣ፣ እኔ ወደ ሱልጣን ልክ አንተ እዚህ እንዳጋጣሚ ቆይ ምን ተፈጠረ? ለምን እዚህ ተገኘ ሞገስ እያለው ነበር። አይ ብሩክ እንደምታስበው እኮ አይደለም፣ ብሩክ እንደምታስበው አይደለም፣ ምንም የተፈጠረ ነገር የለም፣ እመነኝ። ቆይ በእኔ ትቀናለህ እንዴ? እኔን አታምነኝም እንዴ? እያለች ውሸታን ቀጥላለች። ነገር ግን ብሩክ በሩ ተቆልፎ ነበር። ምንድን ነው ብሎ ሲያንኳኳ ከዛ አይ እንዳጋጣሚ እኔ ስገባ ዘግቼ ነው በስህተት መሆን አለበት። ቅድስት አይ በጭራሽ ከሞገስ ጋር እየማገጥሽ ነው በማለት አንቺ ማን ምስክር ጠራሽ? ውጭ ከዚህ ትላታለች። ቆይ እኔ ነግረኝ፣ አንቺ ራስሽ ውጪ። እንዴት እንደዚህ ታደርጊያለሽ? እኔ ላይ ቆይ ምን ባረግሽ? ቆይ ከኔ ምን ጎደለሽ? እስቲ ንገሪኝ። እኔ ላይ መማገጥ የወሰንሽበት ምክንያትሽ ምንድን ነው? እያለ አሁን ሜላት በቃ ብሩክ ሁሉ ነገር እየነቃብኝ ስለሆነ ሞገስ ጋር ነው የምመለሰው፣ ሞገስ ጋር ነው መጠባበቂ ነው ሞገስ ጋር ቆይ ሞገስ ጋር ልትመለሽ ነው እህቴ እያለቻት ነበር። ኤፍራታ ከሞገስ ፍቅር ይዟታል። ከሞገስ ጋር ለመሆን ትፈልጋለች። ቅድስት ደግሞ ብሩክና ቅድስት ደግሞ ቅድስት ብሩኬ ተረጋጋ ትለዋለች። እሺ እላለሁ ግን የፍቺ ጉዳይ እስክጀመር ድረስ ምንም እንዳልተፈጠረ ማስመሰል አለብኝ እያለ ነበር። እና ብሩክ ሜላትን ለመፍታት ወሰነ ማለት ነው። እንግዲህ ሜላት ደግሞ ሞገስ መጠባበቂያ እንደሆነና ኤፍራታን ከሞገስ እንድትርቅ እንዲሁም አብረሽ አድርሽ እንዴ ወይንስ ምን አደረግሽ እያለች እየጠየቀቻት ነበር። አይ አላድርም እና ከሞገስ ጋር ለመመለስ ወሰንሽ እህቴ ትላታለች። ኤፍራታ ግን ሞገስን ትፈልጓለች፣ ሞገስን ታፈቅረዋለች እና በጭራሽ እዛ እንድትመለስ አታደርገው። ሞገስ ሁለቱም እየተጫወተ ነው። ኤፍራታንም አልወዳቱም፣ ሜላትም አይወዳቱም። ነገር ግን ለጊዜው ስሜትነት እየተጫወተባቸው ነው ማለት ነው። ከዛ ሞገስ እንዴት ከሷ ጋር ተመለስክ? ለምን እኔ ከአንተ ጋር ማደር እህቴ ብታቅ በጭራሽ ዞር ብለም አታየውም ትለዋለች ኤፍራታ። ነገር ግን በቃ አንቺ መሻንጉሊት እሷ መሻንጉሊት ለእኔ ምንም ምንም ናቸው እናንተ ለእኔ እናንተ ምንም ቦታ የለኝም።
እህትሽ ቢሆን ከትዳሯ ላይ እየማገጠች አይደለም ለገዛ ነው እንጂ በጭራሽ እኔ እሷን አልፈልጋትም። አንቺም እንደዛው ሁለት ሰይጣን አንድ ላይ ምን አድርጉልኛል? እናንተ ሰይጣን ናቸው፣ ህፃኔን ለመግደል የምታስቡ ሰዎች ናቸው። ስለዚህ እኔ በጭራሽ አልፈልጋቸውም ብሎ ይነግረዋል። ከዛ ቀደስ ቀደስ ብላ ትጠራታለች። አቤት እትዬ፣ ቆይ ምን እያረግሽ ነው? ምን እያሰርሽ ነው ደግሞ? መቼም ሌላ ስራ የለሽም አይደለ? እያለቻት የተለያዩ ነገሮችን እያዘዘቻት ነው ከቤት እንድትወጣና ወይም ደግሞ አደጋ እንዲደርስበት ወይ ባትመለሽ እዛ ብትቀሪ ልጁ እንድታመጣ ትነግራታለች። ከዛ እሺ እትዬ ምሳሌ ከትምህርት ቤት ላመጣ ልሄድ ነው ትላቸዋለች። እሺ በያው ቶሎ በጊዜ በጊዜ ውጪ እዛ በር ላይ ቁጭ ብለሽ ጠብቂ ትላታለች። እሺ እና ከዛ ፍራታ ደግሞ ሌላ ነገር እያሳረች ነው። እሷን እንዲያግቷትና እንዲደበድቧት የሆነ ነገር እንዲያደርሱበት አለዛ እንድትሞት ቅድስት ትፈልጋለች። ከዛ የሆነ ነገር ታዛቸዋለች። ቅድስን በመኪና እንዲገጫት ወይም ደግሞ ቅድስትን አፍኖ እንዲወስዷትና እንዲደበድቧት ታዛለች። ከዛ ቅድስት ደግሞ ልጇ ስንደርስ ከትምህርት ቤት ሲመለስ ብሩክ ልጁን ከትምህርት ቤት ይዟት መጣ። ከዛ አብሮ ደስተኛ ነው፣ ደስ ብሏታል። ምሳሌ እጅግ ደስተኛ ሆናለች። ነገር ግን ቤት ስገባ ደግሞ ሌላ ነገር ነው የሚመጣው። ምክንያቱም ሜላት የምታረገው የምትፈጥረው ስለማይታወቅ አባዬ ቅድስት እናቴ እንድትሆን እፈልጋታለሁ እያለችው ነበር። የምን እናት ምን ማለት ነው አለ። እኔ ቅድስትን እጅግ በጣም ወዳታለሁ፣ እናቴ እንድትሆንልኝ እፈልጋታለሁ። ልጄ አሁን ለጊዜ እናትሽ ሜላት ነው፣ ተረጋጊ እያላት ነበር። ግን አባዬ ሜላትን በጭራሽ አልወዳትም፣ እሷ መጥፎ ነገር ታደርጋለች። እኔ ቅድስትን ብቻ ነው የምወደው ውዱ አባቴ ትለዋለች። እሺ ችግር የለውም በቃ ተረጋጊና እናስባለን ያለውን ነገር እያላት ነበር። ሞገስ እንግዲህ የመኪናና ቤቱን ለመግዛት እያደራደረ ነው። ዛሬ ነገ እያለ ምክንያት ያበዛል። ምክንያቱ ልጁ እንድትሞት ስለሚፈልግ ከሜላት ጋር ተመናጽረው እንዲገዛ ወይም ደግሞ ዛሬ ነገ እያለ ጊዜውን እንዲያቃጥልበት ሕክምናው ሰዓት እንዲያልፍና ልጁ ራሱን ስታ እስክሞት ድረስ ልጁ መድኃኒት ሰጥታ የተለያየ ነገር አድርጋ እንድትሞት ታደርገዋለች። ሞገስ ለ2 ሳምንት ብቻ ጠብቀኝ ብሏል። ከዛ ሞገስ እንዴት እንደዚህ ታደርገዋለህ እያለችው ነበር። ነገር ግን ብሩክ የገዛ ጓደኛው ቅርብ ጓደኛው አላወቀም ነበር። እሱ ከኋላ እየተጫወተበት ነው እያስመሰለ ምስጥ ጓደኛ ማለት ነው። ምክንያቱም ከሱ ጋር ሲሆን ሌላ ሰው ይሆናል፣ ከሚስቱ ጋር ሲሆን ሌላ ሚስቱ ሌላ ሰው ይሆናል ማለት ነው። ከሚስቱ ጋር ከገዛ አልጋ ላይ እየማገጠ መሆኑን አላወቀም። እሱ ግን ልቡ ግን እየነገረ ነው። ምክንያቱም ቅድስት ብሩክ እባክህ ማንንም አትመን፣ ከጎን ከዙሪያ ያሉ ሰዎች ራቅ፣ ራስን ጠብቅ ትለዋለች። ይሄ ማለቱ ማንን ያካትታል? ሞገሱን ጭምር ማለት ነው። ነገር ግን ብሩኬ ምንም አላወቀም ነበር። እያሳሳቀ ከኋላ ሌላ ስራ ነበር ሲሰራ የነበረው። ነገር ግን እጅግ በጣም ከባድ ነው።